ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም።
ነፋሳት ሳይነፍሱ፣ ምድር ሳትፈጠር፣ መላእክትን ለዝማሬ ሳይፈጥር፣ መንግስቱ የነበረ ዓመታትን በቸርነቱ የሚያቀዳጅ የዘመናት ጌታ
ብርሃናት ሳይመላለሱ፣ ሰማያት ሳይዘረጉ፣ ሰውን በአምሳሉ ሳይሰራ ያለና የሚኖር የጊዜ ባለቤት መድኃኔ ዓለም ክብር ይግባው እያልን እንኳን ከ2014 ለ2015 ከአሮጌው ዘመን ለአዲሱ ዘመን ከዘመነ ማርቆስ ለዘመነ ሉቃስ በሰላም አደረሳችሁ ማለትን እንወዳለን።
ዘመኑን የፍቅር፣ የመተሳሰብ፣ ክርክር፣ ጥፋት የማንሰማበት፣
የሰላም፣ የአብሮነት፣ ጸብ፣ ጦርነት፣ የተጨነቁ የሚረጋጉበት፣ የተቸገሩ የሚያገኙበት፣ አዲስ አቁማዳ ሆነን የምንሰራበት፣
የታመሙ የሚፈወሱበት፣ ለአዲስ ወይን የምንታደስበት፣
አሮጌኛነታችንን ጥለን
አዲሱን ሰው የምንለብስበት ያድርግልን።
ያደርግልን።
ለሕዝበ ክርስቲያን በሙሉ፣ ለደብረ ሉላን መድኃኔዓለም ሰንበት ትምህርት ቤት መስራችና አገልጋይ ለነበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁም እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን እላለሁ። እንግዲህ አዲሱ ዓመት መልካም ነገር ሰርተን መልካም አገልጋዮች ሁነን የምንዘልቅበት የሰላም፣ የጤና፣ የፍቅር እንዲሆንልን ምኞቴ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ። በዚህ ታሪካዊ ቤተክርስቲያን ልዩ መንፈሳዊ አገልግሎት ስትሰጡ የነበራችሁ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ወንድሞቻችን፣ እህቶቻችን፣ ምዕመናንና ምዕመናት ሁላችሁም እንኳን አደረሳችሁ በማለት መልእክት አስተላልፋለሁ። እዚህ በመቀጠል እንግዲህ አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ ከመ እኅድር ቤቶ ለእግዚአብሔር ብሎ መዝሙረኛው ቅዱስ ዳዊት እንደተናገረ ሁሉ እግዚአብሔርን አንዲት ነገር ጠየቅኩት፣ እግዚአብሔርን አንዲት ነገር ለመንኩት፣ እርሷም በዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ ብሎ እንደተናገረ ሁሉ በዚህ በአዲሱ ዓመት በዘመነ ሉቃስ ማለት ነው፣ በእግዚአብሔር ቤት ቁመን በጋራ የምንጸልይበት፣ በእግዚአብሔር ቤት ቁመን አብረን የምናመሰግንበት፣ አብረን የምንሰራበት፣ የምንተጋገስበት ዘመን እንዲሆን እንግዲህ አሳስባለሁ ሁላችንም ማለት ነው። ዘመን ለእግዚአብሔር አይደለም የተሰራው፣ ወይም ደግሞ ዘመን ለሰው ልጅ ነው የተሰጠው። አሁንም ሐዋርያው ቅዱስ ዳዊት በዘመኑ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ አገልግሎ አለፈ ወይም ደግሞ ወደ ወገኖቹ ተጨመረ የሚል ሐሳብ አስቀምጧልና በዚህ በአዲስ ዘመን የወረደውን ሐሳብ አሮጌውን ሐሳብ ትተን አዲስ ሐሳብ አምጥተን ፈቃደ ነፍሳችን ለእግዚአብሔር የምንሰጥበት የምናገለግልበት፣ አዲስ አዲስ ሐሳቦችን አምጥተን ቤተክርስቲያናችን የምናገለግልበት እንዲሆን እዚህ ላይ ይሄ ቅዱስ ሐዋርያው ያሳስበናል ማለት ነው። ስለዚህ የዘመን የምንለው ለሰው ነው የተፈጠረ። ሰው በተሰጠው ዘመን ደግሞ ጥሩ ስራዎችን ሰርቶ ታሪክ አስቀምጦ የሚያልፍበት ነው። ለሰው ልጅ የቀደመው ሰው አዳም የተሰጠው ዘመን እጅግ ያማረ ነበር። ነገር ግን በበደለው በደል ምክንያት ዘመኑን አክፍቶታል፣ ወይም ደግሞ ዘመኑን ዘመነ ፍዳ፣ ዘመነ ኩነኔ አሰኝቶታል ማለት ነው። ስለዚህ በዘመናችንም ያለን ሰዎች ማለት ነው ዘመኑን የምናስባርክ ዘመኑን ደግሞ እንዲከፋ የምናደርገው እኛ ነን ማለት ነው። ስለዚህ በአዳም ዘመን መርገመ ሥጋ መርገመ ነፍስ ስለወደቀ የነበሩት ቅዱሳን የመጡት ቅዱሳን ሁሉ የጸለዩት ጸሎት፣ ያደረጉት ምግባር፣ የሰሩት ነገር ሁሉ ወደ እግዚአብሔር አልደርስ ብሎ አስቸግሯቸው ነበር። ምክንያቱም የቀድሞው ሰው ዘመኑን ጥሩ አድርጎ አላዘውም ነበረ። በድሎ መርገመ ሥጋ መርገመ ነፍስ እንዲወድቅበት አድርጎ ነበርና ከኛ በኋላም ታሪክ እንደሚያስረዳን በዘመናችን የክፉ ቀን የክፉ ዘመን ሰው ያለቀበት በሽታ፣ መቅሰፍት፣ ረሃብ የታዘዘበት ሆኖ ይታያል ማለት ነውና ስለዚህ ይሄን ዘመናችን የተሰጠንን በእድሜያችን ላይ የተጨመረውን ዘመናችን ስራ የምንሰራበት የምናገለግልበት ዘመኑን እኛ ጥሩ ሆነን እኛ መንፈሳዊ ሆነን እኛ የቤተ ክርስቲያን ሰዎች ሆነን ዘመኑን ከእግዚአብሔር አስባርከን የምናለማበት፣ የምንጸልይበት፣ የምንተዛዘንበት፣ የምንተጋገዝበት ዘመን እንዲሆን እኛ ራሳችን ዘመኑን አክብረን ዘመኑን ለማስባረክ ዘመኑን ጥሩ አድርገን ለመያዝ መዘጋጀት ይጠበቅብናል ነው የሚለው። ሌላው እንግዲህ ቤተክርስቲያናችን በአሁኑ ሰዓት በትልቅ ፈተና በትልቅ መከራ ነው ያለችው። ሕዝባችን በትልቅ መከራ ነው ያለ። ስለዚህ በዚህ ዘመን ደግሞ ይህ ጦርነት፣ ይህ ራብ፣ ይህ መለያየት፣ ይህ መከራ፣ ይህ ፈተና እንዲርቅልን ለእግዚአብሔር አብዝተን መጸለይ ለእግዚአብሔር መንገር ይጠበቅብናል። በታሪክ እንደተነገረው ማለት ነው አባቶቻችን እንዳስተማሩን መቼስ የዳሪ ጠላት ወራሪ ሲመጣ አባቶቻችን በአንድ ላይ ቆመው ሰማዕትነትን ተቀብለው ብዙዎቹ አልፈው አገሪቱን አሻግረው ዛሬ ላለነው ትውልድ ሰጥተውናል። በተለያየ መልኩ ደግሞ በሃይማኖት ጉዳይ የመጡባቸውን እንዲሁ አብረው አልፈዋል። ዛሬ የምናየው ግን አዲስ በሆነ መልኩ ወንድማማቾች ስንሆን እርስ በርሳችን የምንገዳደልበት፣ እርስ በርሳችን ልዩነት ፈጥረን የቆምንበት፣ ለሀገራችን ለጠላት ክፍተት ፈጥረን የምንታይበት ስለሆነ ይህን ልዩነታችን አጥበን እኛ ኢትዮጵያውያን ወጣት የምንቀብርባት ሳይሆን ወጣት የሚዳርባት፣ ተምሮ ስራ የሚይዝባት፣ ትልልቅ ስራዎችንን የሚያስመዘግብባት ሀገር እንድትሆን አንድነታችን ላይ በሰላማችን ዙሪያ ላይ ልንሰራ ይጠበቃል። በተለይ ክርስቲያኖች ልብ ብለን ህዝባችን በጋራ ቁመን ልንጠብቅ፣ ወጣቱንን ወደ አንድ ልናመጣ በሰላም ዙሪያ ልንሰራ ይጠበቅብናል። ያለዚያ በእውነት የመከፋፈሉ ወደፊት እጅግ በጣም በከፋ ደረጃ ቤተክርስቲያናችንም ህዝባችንም የሚፈትን ወደ መከራ የሚጥል ስለሆነ በዚህ አዲስ ዘመን ሁላችንም የሰላም ግንባታ ወደ ቤተክርስቲያናችን ቆመን ወደ እግዚአብሔር በሰላም ሰላም እንዲሰጠን ፍቅር አንድነት እንዲያዝልን ወደ እግዚአብሔር ልንጸልይ ይገባል ነው የምለው።
ዘምሩለት ዘምሩለት እስቲ ለአምላክ ተቀኙለት። ምድርን በአበባ ያስጌጠልለኛ ብርሃን እንዳናጣ ፀሐይን ዳግመኛ ውሃ እንዳንጠማ ቀላያትን ፈጥሮ አድሎናልና እንዘምር ባንክሮ።